የተጠመቀው። እኛ ግን ልጅነትን ለማግኘት፣ የሥላሴ ልጅነት ለማግኘት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምንወለድበት ልደት ጥምቀት የተሰጠን ዕለት ስለሆነ ይህንን ታላቅ በዓላችንን፣ ይህንን አዲስ ሕይወት ያገኘንበትን በዓል ለመዘከር ምእመናን ከየአቅጣጫው ተሰባስበው፣ አባቶች ካህናት ከየቤተ መቅደሱ ታቦታት ይዘው መጥተው በአንድ ቦታ ላይ ተሰብስበው በዓለ ጥምቀትን ያከብራሉ።
ለኦርቶዶክስ አማኞች ጠቅላላ እንኳን አደረሳችሁ ላለው፣ እንዲሁም በቃ መላው ለኢትዮጵያ በእምነቱም ላለ ያው ይሄ የዓለም ላይ የተመዘገበ ስለሆነ ስለዚህ ለሁሉም እንኳን አደረሳችሁ ላለሁ።
እሺ አባታችን፣ በመጀመሪያ እንኳን ለ2013 የጥምቀት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሶት አደረሰን። እንግዲህ አባታችን እስኪ ስለ በዓሉ ገለጻ ያለውን ነገር፣ ጥምቀትስ ለምንድን ነው የሚከበረው በሀገራችን? እንደገና ደግሞ ለመላው ዓለም እስቲ መልእክቶትን ያስተላልፉልን።
እሺ፣ ስሜ ቀሲስ ደምሰው ሀብተ ማርያም እባላለሁ። ይሄ ዕድል ስለተሰጠኝ አመሰግናለሁ። እንግዲህ ጥምቀት የሚከበርበት ዋናው ዓላማ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ስጋን ከመልበሱ አስቀድሞ አዳም በበደለ ጊዜ፣ ባጠፋ ጊዜ ስለ አዳም በደል አስቀድሞ የተናገረው ቃል ኪዳን ነበረ። ከልጅ ልጅ ተወልጄ በሜዳ ድኬ ተመላልሼ አድንሃለሁ ነበር ያለው። ያን ቃል ለመፈጸም ተወለደ። ከተወለደ በኋላ ጥር 11 ቀን ተጠምቋል። ያ ጥምቀት ምንድን ነው? የድህነት ምልክት ነው። አዳም ሊያጠፋ ወይም ደግሞ ሊፈረድበት አልነበረም የተወለደው የተፈጠረው። ነገር ግን በመሳሳቱ ምክንያት፣ በሰይጣን ስህተት ምክንያት በድሎ ፈጣሪውን አሳዝኖ ነበር። አዳም በማልቀሱ በማዘኑ ደግሞ እግዚአብሔር ራርቶለት ያን በደል በበደለ ጊዜ የዕዳ ደብዳቤው አንዱ በዮርዳኖስ ውሃ ተቀምጦ ነበረ። ሰይጣን ዲያብሎስ ሲያሳስተው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ ማለት ምን ማለት ነው? አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ተብሎ የዕዳ ደብዳቤ ተጽፎባቸው ሰው እንዳያገኘው ብሎ ሰይጣን ወይም ዲያብሎስ በውሃ ውስጥ በዮርዳኖስ ባህር አስቀምጦት ነበረ። ያንን ሊደመስስ ሲፈልግ አምላካችን ወደ ዓለም መጥቶ ተጠመቀ። ሲጠመቅ የት ነው የተጠመቀው? ዮርዳኖስ። ያ የዕዳ ደብዳቤው ወደ ተቀመጠበት፣ ወደ ተቀበረበት ወደዛ ገብቶ ተጠመቀ። በተጠመቀ ጊዜ የአዳም ዕዳው ደብዳቤው የኃጢአት ዕዳው የሔዋንም የአዳም የበደል ዕዳዋ ኃጢአቷ ጌታ ኢየሱስ ክርስቶስ በዮሐንስ እጅ በተጠመቀ ጊዜ ተደምስሷል። እና ይህንን ሊደመስስ ሊያጠፋ ነው ኢየሱስ ክርስቶስ ወደ ዮርዳኖስ ሄዶ በፍጡሩ በዮሐንስ እጅ የተጠመቀበት ዋናው ምክንያት የአዳምን ዕዳ በደል ሊያጠፋ ወዶ ነው ይህንን ያደረገበት ዋናው ምክንያት ይሄ ነው።
እንግዲህ አባታችን፣ እንግዲህ እንደሚታወቀው ያው በሀገራችንም ሆነ በመላው ዓለም በሽታ ኮሮና የሚባል በሽታ መጥቷል። እንግዲህ በመላው ዓለም ለሚገኙ ይሄን ሚዲያ የሚከታተሉ መላው ዓለም ይከታተለዋል እና የሚያስተላልፉት መልእክት ስለ ሀገራችንም እግዚአብሔር አምላክ ምሕረቱን እንዲያወርድልን፣ እግዚአብሔር በሽታውም ደግሞ ከሀገራችን እንዲጠፋ የሚያስተላልፉት መልእክት፣ እንኳን አደረሱት የምትሉት ሰው ካለ በዚሁም እድል ልስጦት። ያው ለመላው ዓለም ለሚከታተሉትም ደግሞ ቡራኬት እንዲደርሳቸው።
እሺ፣ እንግዲህ ይሄ ኮቪድ-19 ወይም ኮሮና ቫይረስ በሀገራችንና በዓለም እጅግ ተስፋፍቶ ብዙ ወገኖቻችንን በተለይ በውጭ ዓለም ብዙ ሕዝብ አልቋል። በኢትዮጵያም ያው ከውጭ ጋር ቢነጻጸር መጠነኛ ቢሆንም አልቋል። አሁን ደግሞ እየባሰ ነው የመጣውና ክርስቲያን ማለት ያው እግዚአብሔርን የሚያምን ሁሉ እግዚአብሔር እንደሚጠብቀው ቢያምንም ሕግና ስርዓት የጤና ባለሙያዎች የሚያስተላልፉትን መልእክት መስማት መቻል አለበት። ምክንያቱም እግዚአብሔር ሁል ጊዜ ሰዎችን ይጠብቃል። ቢሆንም ግን ሰው ደግሞ የራሱ ድርሻ አለው። ራሱን መጠበቅ አለበት፣ መከላከል አለበት። መጠበቂያ መንገዱ ደግሞ ከባድ አይደለም፣ የሚያስቸግርም የሚከብድም አይደለም። ተራራ መውጣት ቁልቁለት መውረድም አይደለም። አፍና አፍንጫን መሸፈን ነው የተባለው። ርቀትን ጠብቆ መንቀሳቀስ ነው የተባለው። ይሄንን ክርስቲያኑ ብቻ አይደለም፣ ኢትዮጵያዊ ሁሉ መጠበቅ አለበት ነው የምለው። እግዚአብሔርን መፈታተንም አያስፈልግም። እግዚአብሔርም የሚረዳን፣ የሚጠብቀን፣ የሚንከባከበን እኛ የራሳችን ድርሻ ስንወጣ ነው። ራሳችን ድርሻ ስንወጣ እሱ ደግሞ ይጠብቀናል። ስለዚህ ኢትዮጵያውያንም ከኢትዮጵያ ውጭ በዓለም ያሉት ሁሉ የመንግስትንም የጤና ባለሙያዎችንም የሚያስተላልፉትን የጤና መልእክት፣ የጤና ትዕዛዝ እየተቀበሉ መጠበቅ መቻል አለባቸው ነው የምለው። ሌላው እንግዲህ ይህንን በሽታ እንግዲህ ምናልባት የመጣበት ምክንያት እጅግ ከባድ ነው። ብዙ የማይታወቅ ቢሆንም አምላካችን የሚሳነው ነገር የለም። ብዙ በሽታዎች ነበሩ በብሉይ ኪዳን፣ አጥፍቶልናል። በአዲስ ኪዳን ብዙ በሽታዎች ነበሩ፣ እነዛን ሁሉ አጥፍቶልናል እና ይህንንም እንዲያጠፋልን እግዚአብሔርን በጸሎት ሕዝቡ ሁሉ መለመን አለበት። አንድ ሀሳብ ሆኖ ማለት ነው። አንድ ልቡና ሆኖ፣ አንድ ሀሳብ ሆኖ መለመን አለበት። በየእምነቱ በየቋንቋው እግዚአብሔርን ቢለምን እግዚአብሔር ደግሞ ያርቅልናልና ሁሉም አንድ መሆን መቻል አለበት ነው የምለው። ሌላው እንግዲህ ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ያሉ፣ በኢትዮጵያም ሆነ በውጭ ዓለም ላሉ የኦርቶዶክስ እምነት ተከታዮች ሁሉ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ እላለሁኝ።
አባታችን ስለሰጡን ማብራሪያ፣ ስለሰጡን ሙሉ መግለጫ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ውድ የእግዚአብሔር ቤተሰቦች፣ እንግዲህ እንደምትከታተሉት የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዛሬ በጃን ሜዳ ተገኝተናል። እንግዲህ አሁን አባቶች ወረብን አቅርበው አሁን ደግሞ የሰንበት ትምህርት ቤት ተማሪዎች በአጥቢያው የሚገኙ ወረብ እያቀረቡ ይገኛሉ ማለት ነው። እንግዲህ ብፁዕ አቡነ ማትያስ አሉ በመካከላችን፣ እንዲሁም የመንግስት አካላት ይገኛሉ ማለት ነው። እንግዲህ ሙሉ ድባቡን አብራችሁን ተከታተሉ ላለሁኝ አመሰግናለሁ። እሺ፣ እንግዲህ አባቶቻችን እንኳን ለ2013 የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ አደረሰን እያልኩኝ፣ እንግዲህ እስኪ ስለ ጥምቀት በመላው ዓለም ይከታተሉና ይሄ ይከታተሉታልና ይህንን ፕሮግራም እስኪ ስለ ጥምቀት ያለውን ትንሽ ማብራሪያ ቢያደርጉልን፣ እንዲሁም ደግሞ በመላው ዓለም ለሚገኙ ቡራኬያችሁን ብታድሏቸው።
አምላካችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ የተጠመቀበትን በዓል መታሰቢያ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ጥር 10 ቀን ከተራ፣ ጥር 11 ቀን ደግሞ በዓለ ጥምቀትን ታከብራለች። ከተራ ማለት የውሃ በአንድ ቦታ መታቆር፣ የውሃ በአንድ ቦታ ላይ መከተር ማለት ነው። በዚህ ዕለት ታቦታቱ ከየአብያተ ክርስቲያናቱ ወጥተው ለበዓለ ጥምቀት በተዘጋጀው ስፍራ ላይ በወንዝ አጠገብ ወይንም ውሃ በተከተረበት ስፍራ ላይ ያድራሉ። የታቦታቱ ከቤተ መቅደስ ወጥተው ወደ በዓለ ጥምቀት መከበሪያ ስፍራ የሚሄዳቸው ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ የተጓዘውን መንገድ ለማሰብ ነው። በዛሬው ዕለት ደግሞ ጌታችን ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ የተጠመቀበትን ዕለት እናስባለን። ይህ የበዓለ ጥምቀት ክርስቲያኖች የኃጢአት ደብዳቤያችን የተቀደደበት፣ ሶርያዊው ቅዱስ ኤፍሬም እንደተናገረው በሰኞ ውዳሴ ማርያም ላይ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምን እና ሔዋንን የዕዳ ደብዳቤያቸውን ቀደደላቸው ብሎ እንደተጻፈበት፣ አዳምና ሔዋን ከገነት እንደተባረሩ ዲያብሎስ በሲኦል ይገዛቸው ነበርና አገዛዙን ነፃ ለማቅለል ደብዳቤ ጽፋችሁ ብትሰጡኝ በእናንተ ላይ የማደርገውን አገዛዝ እቀንስላችኋለሁ ብሏቸው ሩከም በተባለ ድንጋይ ላይ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ በሁለት ድንጋዮች ላይ የባርነታቸውን ጽፈው ሰጥተውት ነበርና ይህ ባርነታቸው የተጻፈበት ደብዳቤ አንዱ የተጻፈበት ድንጋዩ በዮርዳኖስ ላይ ተጥሎ ነበርና ጌታችን ኢየሱስ ክርስቶስ በዮሐንስ እጅ ሲጠመቅ በማየ ዮርዳኖስ በዚህ የዕዳ ደብዳቤያችን ላይ እንደ ሰውነቱ ተረጭቶ እንደ አምላክነቱ ደግሞ የዕዳ ደብዳቤውን አጥፍቶ ነፃ አውጥቶናል። ስለዚህ ዛሬ የምናከብረው ከኃጢአት ነፃ ያወጣንበትን፣ በክርስቶስ አዲስ ልጅነትን ዳግመኛ የምንወለድበትን፣ ስርየተ ኃጢአትን የምንገኝባትን አዲስ ጥምቀትን የምናስብበት ነው። ለዚህም ነው አባቶቻችን በኒቅያ ጉባኤ ላይ የተሰበሰቡ ሊቃውንት ሲናገሩ ኃጢአት የሚሰረይባት በአንዲት ጥምቀት እናምናለን፣ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት የሚሰረይባት በአንዲት ጥምቀት እናምናለን ብለው የነገሩንና ያስተማሩን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ጥምቀት አብነት አድርገን እሱ ለኛ አብነት ሊሆን ነው የተጠመቀው። እኛ ግን ልጅነትን ለማግኘት፣ የሥላሴ ልጅነት ለማግኘት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የምንወለድበት ልደት ጥምቀት የተሰጠን ዕለት ስለሆነ ይህንን ታላቅ በዓላችንን፣ ይህንን አዲስ ሕይወት ያገኘንበትን በዓል ለመዘከር ምእመናን ከየአቅጣጫው ተሰባስበው፣ አባቶች ካህናት ከየቤተ መቅደሱ ታቦታት ይዘው መጥተው በአንድ ቦታ ላይ ተሰብስበው በዓለ ጥምቀትን ያከብራሉና ይህን በዓል ማክበር የተጀመረው በጥንተ ክርስትና ነው። በሀገራችን በአጼ ገብረ መስቀል ዘመን ይህ በዓል ይከበር እንደነበረ የተለያዩ ታሪክ መረጃዎች ይነግሩናል። ከዛ በኋላም በአጼ ላሊበላ ዘመን ደግሞ ታቦታት ወጥተው በዋዜማው በጥምቀተ ባህር ላይ እንዲያድሩ የተደረገው በአጼ ላሊበላ ዘመን ነው። ከዛ በኋላ ስንመጣ በአጼ ዘርዓ ያዕቆብ ዘመን ጥሩ ስራ ተሰርቶልናል። አሁን ባለንበት በዚህ በአዲስ አበባ በጃን ሜዳ ግን ተሰብስቦ ማክበር የተጀመረው ደግሞ በአጼ ምኒልክ ዘመን ነውና በየዓመቱ መጥተን ከዓመት ወደ ዓመት በዓሉ እየደመቀ በዓሉ ከፍ ከፍ እያለ ይታያል። ይህ በዓል የኢትዮጵያ ቤተክርስቲያን በዓለም ቅርስነት ያስመዘገበችው በዓል ነው። በዓለም ቅርስነት ስታስመዘግበው ይህ በዓል የኢትዮጵያ ብቻ አይደለም ማለት ነው። ጥንት ግብፃውያን ይህንን በዓል አደባባይ ወጥተው ያከብሩት ነበረ። ነገር ግን በእስልምና ተጽዕኖ ቁጥጥር ስር በመውደቃቸው የተነሳ አደባባይ ላይ ወጥተው አያከብሩትም። ብዙ የያዕቆባውያን የምንላቸው እነ ሶሪያ፣ አርመን፣ ህንድ፣ ሌሎችም አብያተ ክርስቲያናት ይህንን ዕለት ያከብሩታል በዓለ ጥምቀትን። ነገር ግን ብዙዎቹ የረሱት መጥተው የእኛ ቤተክርስቲያን ግን ጥንት በነበረው ትውፊት መሰረት ታሪካችንንም ትውፊታችንንም ጠብቀን ሃይማኖታዊ ስርዓታችን ይዘን በመቆየታችን በዓለም ቅርስነት ተመዝግቧል። ስለዚህ ይህ ቅርስ የዓለም ሕዝብ ቅርስ ነው። ዓለም ኢትዮጵያን የሚያውቃት በጥምቀት ነው። ዓለም ኢትዮጵያን የሚያውቃት በበዓለ መስቀል አከባበር ነውና እንዴት ይከበር ነበረ? እንዲሁ ወጥተን ሆ ብለን መግባት ሳይሆን ትላንት ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጠመቅ ወደ ዮርዳን ወደ ዮሐንስ ዘንድ መሄዱን፣ ከገሊላ ወደ ዮርዳኖስ ሄዶ ማደሩን፣ ዛሬ ደግሞ እዚህ ደግሞ ስንጠመቅ የምንጠመቀው ሁለተኛ ጥምቀት አይደለም። ማዩ የተከተረው ውሃ ተባርኮ የሚረጨው በረከትን ለመስጠት፣ ከክርስቶስ ጥምቀት በረከትን ለማደል እንጂ አንዳንድ ሰዎች እንደሚያስቡት የኢትዮጵያ ቤተክርስቲያን በየዓመቱ ምዕመናን አታጠምቅም። ጥምቀት አንዲት ናት። የስጋ ግዝረት አንድ ጊዜ እንደሆነ፣ ሰው በስጋ የሚወለደው አንድ ጊዜ እንደሆነ፣ በጥምቀት የምናገኘው ልጅነት አንድ ጊዜ ብቻ ነው። ስለዚህ ጸበል የምንረጨው ዳግመኛ ለመጠመቅ ሳይሆን የክርስቶስን ጥምቀት በረከት ለማግኘት በዚህ ተገኝተን በዓለ ጥምቀቱን እንሳተፋለን። ስንወጣንም የእግዚአብሔር ታቦት፣ የቃል ኪዳኑ ታቦት፣ የቃል ኪዳኑ ታቦት ማለት በብሉይ ኪዳን እንደነበረው አስርቱ ቃላት የተጻፈበት ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ስነ ስቅለቱ የተሳለበት፣ ስሙ የተጻፈበት፣ ቅዱስ ስጋውና ክቡር ደሙ የሚፈተትበት ታቦት እሱን አክብረን ይዘን ወጥተናል። በላዩ ላይ የተጻፈውም ጉልበት ሁሉ ለስሙ ይስገድ ተብሎ የተነገረውን ቃል ነውና ታቦት ወጥቶ ምእመናን ስንሰግድ ስንሳለም የምንሰግደው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የከበረ ስም ነው። በዛ በጽላቱ ላይ ለተቀረጸው የእግዚአብሔር ስዕል ነው። ለስዕሉ ሳይሆን ለስዕሉ ባለቤት ለእግዚአብሔር አምላካችን ነውና የምንሰግደውም የምንዘምረውም እልልታ የምናቀርበውም ታቦቱን ይዘን ስንወጣ ታቦቱ የጌታችን መድኃኒታችን ኢየሱስ ክርስቶስ የከበረ ዙፋኑ፣ የእሱ የክብሩ መገለጫው፣ ቅዱስ ስጋው ክቡር ደሙ የሚፈተትበት ዙፋኑ ስለሆነ ምእመናን ሲወጡ ታቦቱን ተከትለው ያከብራሉ። በታቦቱ ላይ በተጻፈው ለኢየሱስ ክርስቶስ ስም፣ በታቦቱ ላይ የተቀረጸው የእግዚአብሔር የቅዱሳን መላእክት የእመቤታችን ቅድስት ድንግል ማርያም ስዕል ተንበርክከው በግንባራቸው ተደፍተው ይሰግዳሉና የምንሰግደውም የምንዘምረው ይህንን አስበን ነው እንጂ እንዲሁ በልማድ የምንወጣው በዓል አይደለም። ይህ በዓል የተቀደሰ በዓል እንዲሆንልን፣ በሀገራችን በሙሉ ሰላምን እንዲያመጣልን፣ ይህንን ወረርሽኙን እንዲያስታግስልን፣ በዚህ የታመሙ ወገኖችን የሚፈውስልን ታላቅ መንፈሳዊ በዓል እግዚአብሔር እንዲያደርግልን ከልብ እመኛለሁ።
አባታችን እንግዲህ በመላው ዓለም ይህንን ይከታተሉታልና እስኪ ለእነሱም ያው እንኳን አደረሶት መልእክት ካሎትም ያስተላልፉ። በመላው ዓለም ነውና የሚከታተሉት።
በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን ይህን በዓል የሰላም በዓል፣ ጥምቀት የኃጢአት ስርየት የተገኘበት፣ ጥምቀት ሰላምን ያገኘንበት፣ ድህነታችን የተወጠነበት ነውና አምላካችን በዓሉን የሰላም በዓል የበረከት በዓል ያደርግልን።
ሁላችንም በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን፣ ሕዝቡን ከስደት ሀገሩን ከጥፋት ይጠብቅልን። በየቦታው በሃይማኖታቸው የተነሳ የሚፈናቀሉትን፣ ጉዳት የሚደርስባቸውን፣ የሚንገላቱትን ወገኖቻችንን አምላካችን ሰማዕታትን እንዳጸና እነርሱን የሚያጽናቸው እኛም እነሱን በረከት ተካፋይ እንድንሆን አምላካችን ያብቃን።
አሜን። ስሞትን ይግለጹ።
ቀሲስ ሰሎሞን ወንድሙ።
አመሰግናለሁ። እርሶስ የሚገልጿል?
ያው ብለውታል። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያርግልን። በዓለም ያለውን ሁሉ ድህነትን በረከትን ያምጣልን። እግዚአብሔር አምላክ የቸርነቱ ስራ ይስራልን። ቀሲስ እንዳለ ስሜ ከመንበረ መንግስት ቅዱስ ገብርኤል ገዳም።
እርሶስ የሚጨምሩት አለ? እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2013 የጥምቀት በዓል በሰላም አደረሱት እያልኩኝ በመጀመሪያ ስሞትን ይግለጹልን። ከዛ በኋላ ደግሞ ከየት እንደመጡ፣ እዚህ ጥምቀት ለማክበር ያው በጃን ሜዳ ተገኝተዋልና እንኳን አደረሳችሁት የሚሉት መልእክት ካለ፣ እንዲሁም ደግሞ ለመላው ዓለም መልእክት የሚያስተላልፉትን እስቲ ስለ በዓሉም ገለጽ ያለ ትንሽ ገለጻ ያለ።
ስሜ እህተ ሚካኤል ይባላል። የመጣሁት ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ነው። ከቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ነው የመጣሁት እና በዓሉ ቆንጆ ነው፣ ሰላም ነው። ጥምቀት የሚያስተምረን ክርስቶስ ትህትናውን ነው። ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ትህትና ሲያስተምረን ስለሆነ እኛም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ በትህትና አምላካችንን እንድናመልክ፣ እግዚአብሔርን እንድንፈራ እና የኢትዮጵያን ሰላም፣ በጎነት፣ የቤተ ክርስቲያናታችንን፣ ብዙ ቤተ ክርስቲያን በግፍ ተቃጥለዋል። ብዙ ክርስቲያኖች የታረዱ ናቸው እና እግዚአብሔር አምላክ ይህንን የደም ማለት ክፉ ነገር እግዚአብሔር ያቁምልን። በቃሽ ይበላት ኢትዮጵያን። የኢትዮጵያን ትንሣኤ ሰላም ያሳየን። የኦርቶዶክስ መብዛትን፣ የቤተ ክርስቲያን መስፋፋትን፣ አንተ ትብስ አንቺ ትብስ ተባብለን ተከባብረን ኢትዮጵያዊ በሙሉ ተከባብረን በትህትና እንድንኖር እግዚአብሔር ይፍቀድልን።
እንግዲህ በመላው ዓለም ይከታተላሉና ይሄንን ቪዲዮን ይከታተሉታልና እስኪ ለመላው ዓለምም
ለኦርቶዶክስ አማኞች ጠቅላላ እንኳን አደረሳችሁ ላለሁ። እንዲሁም በቃ መላው ለኢትዮጵያ በእምነቱም ላለ ያው ይሄ የዓለም ላይ የተመዘገበ ስለሆነ ስለዚህ ለሁሉም እንኳን አደረሳችሁ ላለሁ።
እንግዲህ ያው በጣም አምሮቦታል። ያው ኢትዮጵያን መስለው ነው የወጡትና አረንጓዴ፣ ቢጫ፣ ቀይ ሽብርቅ ብለው እና በጣም ያምራል ብያለሁ። እግዚአብሔር ያክብርልን።
አዎ፣ ኦርቶዶክስ ሃይማኖት ሁሌም ስለምታምር እንደዛ።
እሺ፣ እንግዲህ እህታችን ያው እንግዲህ ዛሬ ለ2013 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2013 የጥምቀት በዓል እንኳን አደረሳችሁ እላለሁኝ። እኔ እንግዲህ በመላው ዓለም ለሚከታተሉት እስቲ መልእክታችሁን እንዲሁም ደግሞ የእንኳን አደረሳችሁን አስተላልፉላቸው።
አመሰግናለሁ። በመጀመሪያ ፌቨን እባላለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ያው በመላው ዓለም የምትገኙ ክርስቲያኖች ወይም ኦርቶዶክስ እምነት ተከታዮች እንኳን ለ2013 የጥምቀት በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ መክሊት ነው። ያው የምናገለግለው መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ተማሪዎች ነን፣ ወይም በሚታወቀው አራዳ ጊዮርጊስ መሀል ፒያሳ ላይ ማለት ነው። ያው በዓሉ እሷ እህቴ እንደተመኘችው የሰላም፣ የጤና፣ የፍቅር ያድርግልን። ለመላው የኢትዮጵያ እንዲሁም የዓለም ክርስቲያኖች እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ። ሁላችንም ራሳችንን እየጠበቅን እንድናከብርላለን።
አመሰግናለሁ። እግዚአብሔር ያክብርልን።
መልካም በዓል።
አሜን። እሺ፣ እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ 2013 በዓል በሰላም አደረሰው ትላለሁኝ። መጀመሪያ እንግዲህ ከየት ደብር እንደመጡ ስሞትን እንዲሁም ደግሞ በመላው ዓለም ለሚከታተሉት ወገኖቻችን የእንኳን አደረሱት መልእክት ያስተላልፉ።
እንኳን አብሮ አደረሰን። በዓለም ላይ ስንታየው እባላለሁ።
ከዳግማዊ ምኒልክ መታሰቢያ ከታዕካ ነገሥት በዓታ ለማርያም ሰንበት ትምህርት ቤት አባል ነኝ። ለመላው አገራችን ሕዝብ እንዲሁም በመላው ዓለም ለሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር ይሁንልን። ሀገራችን ኢትዮጵያን እግዚአብሔር አምላክ ሰላም ያድርግልን፣ ሕዝቦቿን ይጠብቅልን። ለሁላችንም ሰላሙን፣ ፍቅሩን፣ አንድነቱን ያድለን። በድጋሚ አሁንም እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ።
እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።